ዝነኞችን ወደ ፕሮቴስታንት ቤት እየሰበሰበ የሚገኘው ነቢይ ጥላሁን በቅርቡ ማስተዋል ኢየሱስን መርጫለሁ ስትል ተደምጣለች። አርቲስት ማስተዋል እንደ ስሟ ማስተዋል ሆኖላታል እያሏት ነው። በተለያየ አነጋጋሪና ከባህል ከእሴት ያፈነገጠ አለባበስን ስትመለከቱባት የነበረችው ማስተዋል አስተውያለሁ፣ ማስተዋልን ሰጥቶኛል ብላለች። ሰላም የበዛው ኢየሱስን ብቻ በመከተል ነው ብላለች። ወደ ኢየሱስ ስትሄዱ ያሳርፋችኋል ስትል ጥሪዋን አቅርባለች። በእውነቱ ከሆነ ከነበረችበት የሰይጣናዊ ድርጊትና ተግባር ወጥታ ወደ ፕሮቴስታንት እምነት መቀላቀሏ ደስ ይለናል። የሰው ልጅ እምነት ሲኖረው በሕይወቱ መመሪያዎችን መከተል ይጀምራል። ፈጣሪን ማመን ሲጀምር የሰይጣን መጫወቻ ከመሆን ይድናል። አርቲስቷ እንደምትለው ኢየሱስ እረፍት ነው ስትል አርፌበት ነው ብላም ገልጻለች። አርቲስት ማስተዋል ወንደሰን ከዚህ ቀደም የእባብ ምስል ያለው ደረቷ ላይ የለበሰችው የሀበሻ ቀሚስ በአንድ በዓል ወቅት መነጋገሪያ ሆኖ ነበረ። አርቲስት ማስተዋል ወንደሰን በአዲስ style ተከሰትኩ ስትል ማስተዋል በደረቷ ላይ የሚርመሰመስ የእባብ ምስል ያለበትን ልብስ ለብሳ አስተውለናል። አብይ ይልማ በወቅቱ ይህንን ጉዳይ ምላሽ ሰጥቶበታል። አርቲስት ማስተዋል እያስተዋልሽም ሲሉ በርካቶች ተናግረው ነበረ። ነገር ግን አሁን ላይ በፕሮቴስታንት ቤተ እምነት ውስጥ አንድ ነቢይ ጥላሁን የሚባል ሰው በርካታ አርቲስቶችን እየሰበሰበ ወደ ፕሮቴስታንት ቤት ውስጥ እያጎረፈ ነው። ነቢይ ጥላሁን ጸጋዬ ይባላል። በርካቶች የፕሮቴስታንት እምነት አማኞች እንደሚሉት ከሆነ በጣም ጎበዝ የመጽሐፍ ቅዱስ አስተማሪ ነው ይሉለታል። መንፈስን በሚያድስ፣ ውስጥን በሚያረካ፣ በሚያጽናና፣ በሚያንጽ፣ በሚያበረታ፣ ኢየሱስን ይበልጥ መውደድና ዳግም ምጽአቱን ይበልጥ ወደ መናፈቅ የሚያደርሱ ትምህርቶችን በማስተማር ይታወቃል የሚሉለት እነኚሁ የፕሮቴስታንት እምነት አማኞች በንግግሮቹና በቃላቶቹ በርካቶችን ዝነኛና በተለያየ መንገድ ታዋቂ የሆኑ ሰዎችን ወደ ፕሮቴስታንት ቤተ እምነት እየሰበሰበ እያጎረፋቸው ነው ብሏል። በእርግጥ በዚህ ነገር ማንም ሰው አይከፋም። ምክንያቱም ዝነኞች ዝናቸው ብቻ እንጂ እምነታቸው ቢታይ አንዳቸውም ከፈጣሪ ዘንድ እንዳልሆኑ። ይህ ደግሞ ነቢይ ጥላሁን የተባለው የፕሮቴስታንት አምልኮ መምህር እነዚህን ዝነኞች በመሰብሰቡ ብዙዎቻችን ደስተኞች ነን። እናም ጥሌ የሚባለው የዚሁ የፕሮቴስታንት ቤተ እምነት ነቢይ ጥላሁን በርካቶችን ዝነኞችን እያጠመደ የእግዚአብሔር ቃል እያስተማረ ጴጥሮስን የሰው አጥማጆች እንዳለው ወደ ቤተ ክርስቲያን እየመለሳቸው ነው። ትምህርቶቹ በሙሉ ስለ ኢየሱስ ብቻ ናቸው ይላሉ። የእርሱን ትምህርት ለመከታተል የፕሮቴስታንት እምነት ተከታይ መሆን አይጠበቅባችሁም ሲሉ ማስታወቂያ የሚሰሩለት እነኚሁ የእምነቱ ተከታዮች ነቢይ ጥላሁን ጸጋዬ ይባላል። በርካቶችም ጸጋውን አብዝቶ ይስጥህ ሲሉ መርቀውታል። በእርግጥ እምነት የሌላቸውን እምነት ማስጠት፣ እምነት አልባ የሆኑትን ወደ እግዚአብሔር ማምጣቱ መልካም ነው። ዝነኞችን በክርስቶስ እየማረከ ያለው አጥማጅ ሲሉ በርካቶች ስም ሰጥተውታል። እንግዲህ ጥላሁንን እንዲህ እያሉ ያደንቁታል። ጥሌ የሚወረወረው ማጥመጃ የእግዚአብሔር ቃል ነው። የሚወረወረው የእግዚአብሔር ቃል በርካቶችን ወይም ዝነኞችን እያጠመደ ነው ብለዋል። ጴጥሮስን የስሙ አጥማጅ ትሆናለህ ያለው ጌታ ጥሌንም በዚህ ዘመን አጥማጅ አድርጎት ዓለም ዝነኛ ያደረጋቸው ወደዚህ የፍቅር የእውነት ማጥመጃ ውስጥ እያስገባ ነው። ወደ ክርስቶስ ሲመጡ እያየን ነው ሲሉ በርካቶች አድናቆታቸውን ገልጸውለታል። በተለይ በተለይ የእምነቱ ተከታዮች እጅግ በጣም እንደሚኮሩበትና በነቢይ ጥላሁን አማካኝነት ወደ ፕሮቴስታንት ቤተ እምነት የሚመጡ ዝነኞችን በራቸውን ከፍቶ እየተቀበሉ ነው። ለምሳሌ በቅርብ ጊዜያት እንኳን ማስተዋል ወንደሰንና እንዳልካቸው ዘነበን ማንሳት ይቻላል። በእርግጥ ማስተዋል ወንደሰንና እንዳልካቸው ዘነበ በኦርቶዶክስ ቤተ እምነት ውስጥ ኖረውም ወይም በእምነት ውስጥ ቆይተውም ከበርካቶች ዘንድ መላተምና ግጭት እንጂ አንዳችም መልካም ነገር አልሰሩም። በፕሮቴስታንት ቤተ እምነት ውስጥ ጸንተው ቢቆዩ መልካም ነው። ያልተቀየጠ ንጹሕ ወንጌል ይዞ የተገለጠው ጥላሁን እያስተማረ በጥምቀትና በደቀ መዛሙርትነት ለጌታ የማብቃት ሰማያዊ አደራውን እየተወጣ ነው ይሉለታል።
ለመንፈሳዊ ጉዞ ደንታ የሌላቸው ዝነኞች፣ ምሁራን የሚሰየሙበት የቃል ጥበብ በውስጡ ኖሯል ይላሉ። እሱን ያደምጡታል፣ ይሰሙታል ይባልለታል። ብዙዎችን ወደ አባቱ መንግስት እየጨመረ ያለው አብ ይመስገን ያሉት በርካቶች ናቸው። እንግዲህ ጥላሁንን በርካቶች በቃላቶች እያደነቁትና በሚሰራቸው ተግባራት በበጎነትና ወደ ሃይማኖት ሰዎችን በመሳብ አድናቆታቸውን ሲገልጹለት ቆይተዋል። እግዚአብሔር ለአገልግሎት ሲመርጣችሁ፣ ለወንጌሉ ስራ ሲለያችሁ የመንግስቱ ወንጌል በልዩነት የምታሳልፉበት ራእይ ይሰጣችኋል። ነቢይ ጥላሁን ስለ አንተ እግዚአብሔር ይመስገን ያሉ ያመሰገኑት በርካቶች ናቸው። ኢየሱስ ብለህ ከጀመርክ ምንድን የሌለህ የሚለው ነቢይ ጥላሁን በርካቶቹ በመልእክቶቹ ግሩም ቃላት ይናገራል ይሉታል። በቅርቡም የእንዳልካቸው ዘነበ ጥምቀት ካስነሳቸው ውዝግቦች መሃል አንዱ አጥማቂው ነቢይ ጥላሁን የመሆኑ ጉዳይ ነው። ነቢይ ማጥመቅ ይችላሉ የሚሉ በርካታ ጥያቄዎች ተነስተው ነበረ። እንግዲህ ይህን መሞገቻ በርካቶች አቅርበው ለተወሰኑ ቀናት ማህበራዊ ሚዲያ ላይ ወይም ቲክቶክ ላይ አፍ መሟሻ ሆኖ ሰንብቶ ነበረ። አንዳንድ ጊዜ ተቃውሞዎችም ይገጥማሉ። ለመሆኑ ነቢይ አያጠምቅም ተብሎ ተጽፏል ሲሉ በርካቶች ጥያቄ ያነሳሉ። ሐዋርያትና ወንጌላውያን ፊልጶስ ካጠመቁት ነቢያት ከማጥመቅ ምን ይከለክላቸዋል ሲሉ ጥያቄ መሰል ምላሽ ይሰጣሉ። ደግሞስ መጥምቁ ዮሐንስ ምንድን ነው ነቢይ አይደለምን ይላሉ። ማጠቃለያውን ግን ቁም ነገሩ አጥማቂው በየትኛውም የቤተ ክርስቲያን ማዕረግ ላይ አለ ሳይሆን ተጠማቂው አምኖ የመጠመቁ ጉዳይ ነውና በተራ ርዕሰ ጉዳይ ጊዜያችንን አናቃጥል ሲሉም ለነቢይ ጥላሁን ክርክር ወይም ጥብቅና ይቆማሉ። እንግዲህ በርካቶች በዚህ ጉዳይ ብዙ ክርክርም ተነስቶበት ያውቃል። እንግዲህ እሱም ተንቀለቀለ፣ እናንተም ለቀቃችሁት። መድረክ ሄደ ሰማ፣ እግዚአብሔር ሆነው ፕሮቴስታንትን ተቀላቀለ ሲሉ የእንዳልካቸው ዘነበን ወደ ፕሮቴስታንት ቤት የመሄድ ጉዳይ በርካቶች ያነሱታል። ዘንድሮ እንዲህ ነው እንግዲህ ለማን መቼ መድረክ መስጠት እንዳለባችሁ ካላስተዋላችሁ መሪዎቹ ባሉበት አዳራሽ እንዲሞላላቸው ብቻ የሚፈልጉ ከተሰበሰበው ሕዝብ ገንዘቡን መዝረፍ የሚሹ ናቸውና እንዲህ የሚያደርጉት ይላል። ነቢይ ጥላሁን አርፈ ተቀመጥ፣ ተማር፣ ቅዱስ ቃሉን አጥና ብሎ የመምከር የመገሰጽና የመናገር ኃላፊነት ግን የለበትም። እሱ ጋር ነኝ ስላለ ነው። በዝነኞች ፍቅር ያበደ ትውልድ። ደፋር ሆይ አንተ አዳራሽ ተከራይተህ ራሱ ብትጀምር የሚከተለ ብዙ መንጋ አታጣም። እንኳን ደህና መጣህ ወደዚህ ጭስ አልባ ኢንዱስትሪ ያለው ጠበቃው ነው። በቅርቡ የእንዳልካቸው ዘነበን ወደ ፕሮቴስታንት ቤት መምጣትን ተከትሎ እንግዲህ እምነት ማለት ተከታይ ማፍራትና በተከታዮቹ ዘንድ ያልተገባ ትምህርትና ያልተገባ ጉዞን ማራዘም አይደለም። እንዳልካቸው ዘነበ ወደ ፕሮቴስታንት ቤት ሄድኩ በማለቱ ብዙ ውዝግቦች ተነስተው ነበረ። ከጥቂት ቀናት በኋላም ስብከት ጀመረ ተብሎ ፓስተር ሆነ ተብሎ በርካታ ጉዳዮች ተነስተው ነበረ። ወደ ፕሮቴስታንት ቤት የመሄዱን ነገር ከቤተ ክርስቲያን መለየቱ ትልቅ እረፍት እንደሆነና እዛ ሰላም እንዳገኘ ሲናገር ነበረ። ብዙዎቻችን በሀገራችን ያለው ችግር ከአንዱ ቤተ እምነት ወደ አንዱ ቤተ እምነት ስንሄድ ሌላኛውን ቤተ እምነት የጎዳን ይመስለናል። በርካታ ተከታይ ያላቸው እምነቶች አንድ ሰው ሄደ መጣ አይጎዱም፣ አያተርፉም። እናም በዚህ ጉዳይ ላይ አርቲስቶችን እየሳበ ፕሮቴስታንት እምነት እየቀላቀለ የሚገኘው ነብይ ጥላሁንን አነሳንላችሁ።